ዛሬ በአይናችን እያየነው ነው። ምንድን ነው በሉኝ፣ እሱንም ማለት ነው። ታዲያ ይሄንን መልእክት ሙስሊሞችን ብቻ የሚመለከት ነው። አይሁዳዎች የአይሁዳ ዘሮች አይመለከታቸውም። የሚመለከተው አህለል ሱና ወልጀማአ ብቻ። ሙዚቃ እያዳመሽ ሙስሊምን እንትን ያለሽ ወይ ልትሉ ትችላላችሁ። አንድ ነገር አለ። ምክንያቱም የኢትዮጵያ ሙስሊሞች ወይም ደግሞ ምን ልበላችሁ፣ የመጅሊሱ ጉዳይ በአህባሾች ወይም ደግሞ በአይሁዳዎች ወይም ደግሞ በአይሁዳ ተላላኪዎች እየተመራ ስለሆነ ይህን የምንያቻልኩት በምንድን ነው? ትልቁ ዑለማዎች ኡስታዝ ሼህ ጀላል ከኮሚቴውነቱ ስለወረዱ በጣም ነው ያዘንኩ። ያዘንኩበት ምክንያት ምንድን ነው? ዓለም በቃን ሲል ወይም ደግሞ የውመል ቂያማ ሊደርስ ሲል ጃሂል እኔ ነኝ አዋቂ እያለ ዑለማዎችን እያባረረ ጃሂል ይቀመጣል። ስለዚህ የኢትዮጵያ ሙስሊሞች ወይም ደግሞ በዓለም ዳርቻ የምትገኙ ሙስሊሞች እውነታን ይሄ አይን አውጥቶ እንደ ሰው መናገር ካልቻለ መጋፈጥ አትችሉም። ምክንያቱም አሁንም ሙፍቲ የሚባለው ሰውዬ እኔ አንድ ሰው የማከብረው ቦታ አለ። አያቴ ሊሆን ቅድመ አያቴ ሊሆን ይችላል ያ ሰውዬ። ሙፍቲ አሁንም ወይም ደግሞ አያቴ ልበለው ምን እንደምለው በማላውቀው ነገር አሁንም መጅሊሱ ላይ የተቀመጠ ከካድሬ ከሆዳቸው ካደሩት ጋር የኛ ዑለማዎች እኛ ሀዲስን የሚያስተምሩን ዲነን እስላምን የሚያስተምሩን ሽርክና ቢድአ ለይተው የሚያስተምሩን ኡስታዞቻችን እያባረረ ለሆዱ ተቀምጧል ማለት ነው። እሱ ሲጀመር ከዚህ በፊት ኡስታዝ ሼህ ጀላልን በጠራራ ፀሐይ አገር ባወቀው ፀሐይ በሞቀው ትልቅ ሰው ነው። እሳቸው ናቸው አሸባሪነትን አልሸባብነትን እያመጡ ያሉ፣ ለወጣቱ አልሸባብነትን እየመከሩ ያሉት እርሳቸው ናቸው ብለው ግን ጣት እየቀሰሩ ግን ሲዋሹ አይተን ዝም ነበር ያልነው። ምክንያቱም ሐቁን እንደ ሐቅ ውሸቱን እንደ ውሸት ይሄ ነገር እንዴት ይሆናል ብለን መናገር በግልጽ ማስቀመጥ ስንችል ግን አይተን እኚህ ካልደረሰብኝ ብለን ነው ያለፈ የኢትዮጵያ ሙስሊም ይህንን ሲያደርግ ሙፍቲ ሁሉም አይቶ ይህንን ለምን ታደርጋለህ ያለው አንድም ሰው የለም። ስለዚህ ሙፍቲ የሚሉትን ሰውዬ አላህና ነቢዩን ሰለላሁ ዐለይሂ ወሰለም አላህንና መልእክተኛውን የካደ ለኔ አይሁዳ ነው። ለኔ ለዓለም የተላኩ ነቢዩን ሰለላሁ ዐለይሂ ወሰለም አሽረፈል ሙርሰሊን አሽረፈል ኸልቅ ሁሉም ሰው ወይኒ ወይኒ በሚልበት ከአላህ ጋር የሚያስታርቁ ነቢይህን የካደ ለኔ አይሁዳ ነው ያ ሰው። ይህን ሰው በአላህም አላህ ከአርሺ በላይ ነው ሲባል አላህ ከአርሺ በላይ ነው ያለ ሙናፊቅ ነው ብሎ ያስተባበለ ሰው ነው። ድምጻችን ይሰማ በነበረው ሰዓት በነ ኡስታዝ ያሲን ኑሩ፣ በነ አህመዲን ጀበል፣ በነ አቡበክር በሁላቸውም የሞት ፍርድና እድሜ ፍታኝ እንዲታስሩ የፈረደ ሰው ነው።
ከካድሬዎች ጋር ቁጭ ብሎ፣ ከኢስላም ጠሊዎች ጋር ቁጭ ብሎ በኡስታዞቻችን ላይ የሞት ፍርድ የግድያ ወንጀልን ግን የፈረጀ ሰው ነው። ማን? ሙፍቲ የሚሉት ሰው። ለምንድን ነው ሀቅን ማንጋፈጠው? ሀቅን መጋፈጥ ካለብን መጋፈጥ ነው። እኛ ሁለቴ አንሞትም አይደል እንዴ? ከሞትን አንዴ ነው የምንሞተው። ስለዚህ ታላላቅ ሚዲያ ያላችሁ ሰዎች፣ የመናገር ችሎታ ያላችሁ ሰዎች፣ መናገርን የምታውቁ ሰዎች፣ ተጽዕኖ መፍጠር የምትችሉ ሰዎች ለምንድን ነው ሙፍቲ እኮ ከዚህ በፊት ስብሰባ ላይ ቁጭ ብለ እኔ ያስቀመጠኝ መንግስት ነው ኡማው አይደለም ብሎ የለ እንዴ? ታዲያ መጅሊሱ የኡማው ነው፣ የመንግስት አይደለም። ስለዚህ በኡማው ቦታ መወሰን የሚችለው ኡማው ብቻ ነው። ዛሬ ኡማው አምኖበት ያስቀመጣቸው ኡስታዞቻችን ሲነሱ እንዴት ነው ዝም የምትሉት? ኢነመል አዕማሉ ቢንያት፣ ሁሉም ሰው እንደ ንያው ነው። ስለዚህ ኡማው ያመነበትን ኡማው አምኖበት ያስቀመጣቸው ኡስታዞቻችን ለምን ይነሳሉ? የተጠሉት ኦሮሞ በመሆናቸው ነው? አማርኛ ባለማወቃቸው ነው? ለምን? እዚህ ጋር ፖለቲካ ወደ ጎን እንተው። ዲናችን ግን ያገባናል። ዲናችን የሁላችንም ዲን ነው። እዚህ ጋር ባለቤቱ ካልናቁ አጥሩን አይነቀንቁ አሉ። እኔ ዛሬ ማለት ነው አንድ ነገር አለ ለራሴ። እኔ አላህ እውቀቱ ሰጥቶኝ፣ አላህ እውቀቱ ሰጥቶኝ፣ ኡማው ፈቅዶልኝ በነ ኡስታዝ አህመዲን ጀበል ቦታ ብሆን፣ በነ አቡበክር፣ በነ ኡስታዝ አቡበክር ቦታ ብሆን፣ በነ ያሲር፣ በነ ኡስታዝ ያሲን ኑሮ ቦታ ብሆን ግን ከሙፍቲ ከተባለ ሽማግሌ ጋር ግን አብሬው ግን በኮምትናው ቦታ ወይም ደግሞ በመጅልሱ ቦታ አብሬው አልቀመጥም። ይሄ ሰው እኔም በወንጀለኝነት ፈርጆኝ ህይወቴ ለማጥፋት የተነሳ ሰው ነበረ። ምክንያቱም የሚያኖረውም የሚያበላውም የሚያጠጣውም ከፍም ዝቅም የሚያደርገው አሽረፈለ አላህ ሱብሓነሁ ወተዓላ ብቻ ነው። የሰው ህይወት ማጥፋትም ማኖርም የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። የሰው ህይወት የሚጠፋ አላህ በቀደረው ሰዓት በቀደረው ቦታ በወሰነው ውሳኔ ብቻ ነው። እኔ ቢሆን ከነ ኡስታዝ አህመዲን ጀበል ጋር ከነ ያሲን ኑሮ ጋር ዑለማዎች ጋር ግን በእነሱ ቦታ ቢሆን ግን እኔ ከሙፍቲ ጋር አብሬው ግን አልቆሙም። የታሰርኩለት ዓላማ አለ። ዲኔ እንዳይደፈር ነው። ለ4 ዓመት ግን የተሰቃየው የተገረፍኩ። አልሸባብ የሚሉትን ቃል ግን አይሁዳዎች አያውቁትም። ማን ነው ለሙናፊቆች የአልሸባብ ስያሜ እያስተረጎመ የሚሰጠው ማን ነው? አዩሀል ሙስሊሙን፣ እዚህ ጋር ነቃ ማለት አለብን። ሙስሊም አሸባሪ ከሆነ፣ በአሸባሪነት ከተፈረጀ አሸባሪነቱ በግልጽ ቢያሳይ ኖሮ ግን ወይ ትከበራለህ ወይ ትከረባበታለህ። ተግባባን? ስለዚህ አሁንም የመጅሊሱ ጉዳይ ግን አሁንም ሙፍቲ የሚባል ሰውዬ ለስሙ ሙስሊም ነው። ሲጀመር እሱ አህለል ሱና ወልጀማ አይደለም። አንድ በአላህ ሱብሓነሁ ወተዓላ ክዷል፣ ሁለት በመለክተኛው ክዷል። በእነኝህ በሁለቱ የካደ ግን ለእኔ አይሁዳ ነው። ለእኔ አህለል ሙስሊም መሆኑ ራሱ ያጠራጥረኛል። ሙናፊቅ ነው ይሄ ሰው። ሙናፊቅ ደግሞ የኡማ ቦታ አያገባውም። ስለዚህ ሙስሊም እህት ወንድሞች፣ ይሄ ነገር እስኪ እራሳችሁ ቆም ብላችሁ እስኪ ገምግሙት። ይሄ ነገር ወዴት እያመራ ነው? ቀስ በቀስ ግን ሙስሊሞችን እየተገደሉ ነው። ቀስ በቀስ ሙስሊሞቹ ከቦታቸው እየተነሱ ነው። ጃሂሉ ደግሞ ያለ ቦታው እየተቀመጠ ነው። እንዲህ ነው እውነት እውነታን ይመነምናል እንጂ አይበጠስም። የእውነት ገመድ ወላሂ አይበጠስም፣ ይቀጥናል። አንድ ቀን ግን መወፈሩ አይቀርም። እስኪ ለአላህ ብላችሁ ሁላችሁ ሁላችሁ እራሳችሁ ጠይቁ። ኡስታዝ ሼህ ጀላል እውነት አሸባሪ ነበሩ? አሸባሪ ናቸው? እውነት በአሸባሪ መንገድ የምንጠረጥራቸው ኡስታዝ ናቸው? ይህን ሰውዬ እውነት በአሸባብነት የሚጠረጠሩ ናቸው? ምን ሲያደርጉ አይተናቸዋል? መናቃቸው እንደ ማንኛውም ኡስታዝ ዲን አልእስላም ሲያስተምሩ 5 ሳንቲም ሳይሰጣቸው ዲንን ሲያስተምሩ የሚኖሩ ኡስታዞች ናቸው። ሙፍቲስ ለሆዱ የተቀመጠ ነው። እስኪ በአላህ ይሁንብን። በስተርጅና ፀጉሩ አንድ ነጭ የሌለበት አንድ ጥቁር የሌለበት ሰውዬ በስተርጅና አንድ እግሩ ጉድጓድ ላይ አንድ እግሩ ጉድጓድ አፍ ላይ ቆሞ ግን ወላሂ ወላሂ አንዱ ለማን ላይ አንዱ ለማን የካደ የዓለም ዑለማ እንደካደ ግን አይቆጠርም። በስተርጅና ሰው ሲዋሽ በጣም ነው የሚደብረው፣ በጣም የሚያስጠላል። ያ ሰው ጤናውን ተጠራጠርኩት እኔ ወላሂ የእውነቴ ነው። ወላሂ አላህ ምስክሬ ነው። በአሁኑ ሰዓት ትልቅ ናቸው ብለህ ትልቅ ናቸው እነኚህ በጣም ከባድ ሰው ናቸው ትልቅ ናቸው ብለን የምናያቸው ሰዎች በጣም በጣም መናገር ከምንችለው በላይ ግን እራሳቸው ዝቅ ያሉ ሰዎች ናቸው። የምናከብራቸው ሰዎች ግን እራሳቸው ዝቅ አድርገው በቃ በሆነ ነገር ግን ዝቅጥ ብለው ግን ወርደው እናያቸዋለን። የእውነቴ ነው የምላችሁ። ግን እኔ የምጠብቀው እኔ ማየው እኔ የምገምተው ሙፍቴን ግን በእንደዚህ አይነት ቦታ አልነበረም። ኡስታዞችን፣ ዑለማዎችን፣ የዲን አባቶችን በማስነሳት ግን የምገምተው ሰው አይደለም። እኔ ትልቅ ሰው ነው። እኔ እንደዚህ አይነት እንደሱ የሆነ ሰው ግን በማስታረቅ እርቅን በማውረድ የሀገሪቷን ጉዳይ በጣም በሚያሳዝን ሁኔታ ግን የኑሮ ውድነት፣ የኢኮኖሚ ውድነት፣ የሰው መሞት፣ የሰው ግድያ፣ የሰው መፈናቀል በሁሉ ነገር ትርምስምስ ባለችበት ቦታ ግን እሱ ለሀገሪቷ የምጠቅም ሰው ግን ያስገድላል፣ ያስነሳል። እባካችሁ ቆም ብለን እናስብ። ለቦታው የሚገኙ ሰዎች፣ ለቦታው የሚያስፈልጉ ሰዎች ከቦታቸው እየተነሱ ነው። ለቦታው ደግሞ የማይመጥኑ ሰዎች ያላቅማቸው ሚጥር ብለው ቁጭ ብለው እናያቸዋለን። መጀመሪያ ለዛች ሀገር የሚያስፈልጋትን ማወቅ አለብን። የሚያስፈልጋትን ሰው ግን ማየት አለብን። አገሪቷ ዲነል እስላም እየተመራ ያለ በአይሁድ ዝቃጫሞች ናቸው። ይህንን አመንክም አላመንክም ሙስሊም የሆንክ ይህንን ነገር ግን ወዴት እያመራ ነው ብለህ ራስህን ጭንቅላትን ፈትሸው። ትክክል ጭንቅላት ካላችሁ እውነት አላህን ትወዳላችሁ? እውነት ነቢዩን ሰለላሁ ዐለይሂ ወሰለም እሳቸው በሚወድና የአላህ እዝነት ረድኤት እሳቸውን በወደደ ላይ የአላህ ራህመትና እዝነት ይስፈንበትና እውነት አሽረፈል ሙርሰሊንን እውነት አሽረፈል ኸልቅን ከልብ እንወዳቸዋለን። እውነት ከአላህ ጋር የሚያስታርቁ ነቢያችንን እንወዳቸዋለን። ምንወዳቸው ከሆነስ እውነት ከልባቸው የምንወዳቸው ከሆነ እውነት አቢ ወኡሚ ያ ረሱላላህ እናቴም ሆነ አባቴን ለሳቸው ስል ግን ይሰዋሉ የምንላቸው ከሆነ ዲነል እስላምን የሚያስተምሩ ኡስታዞቻችን እየተሸማቀቁ ያለ ቦታቸው ያለ ስያሜያቸው ስያሜ እየተሰጣቸው፣ የእውነቴ ነው የምላችሁ። ውስጥ መጅልሱ ላይ የተቀመጡ ሰዎች ቢከበሩ ቢፈሩ ኖሮ ዛሬ ግን ይህንን አይመጣም ነበረ። ኡማ አምኖበት ያስቀምጣቸው፣ ህዝብ አምኖበት የተቀመጡ ኡስታዞቻችን ሲነሱ እንዴት ይነሳሉ ብሎ ግን ሰው ያወራ ነበረ። ዛሬ ኡስታዝ ሼህ ጀላል ስለተነሱ ሙፍቲ ኡስታዝ ሼህ ጀላልን ስላነሳሃቸው ከዛ እንደውም ከአንተ ጋር ከዛ ቆርቆሮ ከሆንኩ ሰውዬ ቢነሱም ግን እውቀታቸው ያነሳ መሰለ እንዴ? ኡስታዝ ሼህ ጀላል ካጠገብ ቢሆኑ ኖሮ ግን ይሄ ከጅህልና ከንፍቅና ትወጣ ነበረ። አላህ ቀና መንገድ እንዲመልስ ቀጥተኛው መንገድ ያስገቡህ ነበረ። ግን አላህ አላደልህም፣ አላህ አላደልህም። ምክንያቱም የነቢዩ አጎት አቡ ጣሊብ ነው ማን ነው? የእሳቸውም አጎታቸው ነው አይደል? በአላህ አመን ሲሉ ግን የመሐመድ ዓለይሂ ሰላም መንገድ ጥሩ ነበረ፣ ግን ለዘመዶቼ ለምን ስል ግን እንትን ይሉኛል ብሎ ግን ከፍሮ እንደሄደውላ ማለት አንተም መጨረሻ ግን ልክ የነብዩ አጎት እንደሆነው ግን በጅህልና ትሞታለህ ኢንሻአላህ። አላህም አያደልክ። አንድ ኡማው ከኢልም ቦታ ያነሳው ግን ካዕባ እንደሰበረ ነው። ይህንንማ አታውቅም አንተ። ሱብሃንአላህ በጣም ያማል። የእውነቴ ነው የምላችሁ፣ በጣም ነው የሚያመው። አዋቂው ቦታው ላይ ቁጭ ብሎ ጃሂሉ ግን አሰግዳለሁ ይላል። ጃሂሉ ግን እኔ እቀራለሁ ይላል። አሊፍን እንኳን በስነ ስርዓት ግን ሀርፉን ለይቶ የማያውቅ አሁን እንዴ ሀጂ ሙፍቲ የተባለው ሰውዬ ምን ሳዑዲ አረቢያ ቤት አላህን ዘይሩ ስለመጣ ነው ወይስ የትኛው? እስኪ የቀራበትን ቦታ ንገሩኝ ይላል። እስኪ ሀጂ ሙፍቲ ያላችሁበትን እስኪ እሱ የጻፋቸው ኪታቦች፣ እሱ የጻፋቸው ቁርአኖች፣ እሱ እስኪ የቀሰማቸው ኢልሞች፣ እስኪ በሱ የቀሩ ኡስታዞች እኔ በሀጂ ሙፍቲ ቀርቻለሁ ይበልና እስኪ ለእኛ ይንገረን፣ እኛም እንመንበት ሀጂነቱ። እስኪ እርሶ የተባለ በክብርና እኔ በጣም የሚያስጠላኝና በጣም የምናደደው ነገር ቢኖር ምንድን ነው? ክብርያነት የሚያሳይ ሰው ግን በጣም ነው የምጠላልኝ። ሙተከቢርነትን በአላህ ዘንድም በሰውም ዘንድ የተጠላ ነው። ተግባባን። ስለዚህ የጤፍም ዘለላ ያክል ሙተከቢርነት ያለበት ሰው አላህ በራህመት አይኑ አያየውም። የጀነትም ሽታ እሱ ላይ ህርም አድርጎታል። ከምንም በላይ ከምንም ነገር የተጠላ ነገር ቢሆን ኖሮ ምንድን ነው? ሙተከቢርነት። እኛ ሙእሚኖችስ لا تقنطوا من رحمة الله፣ ከአላህ ረሕመትና እዝነት ግን ተስፋ አንቆርጥ። ተግባባን አይደለም? ቁርአንን የቀራ ያቀራ የአላህ በሩ ረሕመቱ እዝነቱ እሱ ላይ እንደሆነ ብታቅ ኖሮ ዛሬ ኡስታዝ ሼህ ጀላልን አታባረርም ነበረ ከዛ ቦታ። መን ተአለመ አልቁርአን ወአለመ ነው አይደል? እንዲህ ሀዲሱ። ከእንዳንተ አይነት ሬሳ ወላሂ ልአዚም ከእንዳንተ አይነት ሬሳ እንኳንም ካጣጠገብ እንኳንም እውቀቱ እኮ የትም ቦታ ቢሆን ኡስታዝ ሼህ ጀላል የትም ቦታ ሆኖ ግን እውቀቱ አለ። ከእውቀቱ አላነሳው። እና ከኢልሙ ቦታ ግን ዑለማዎች አባራችሁ፣ ከዲኑ ቦታ ዑለማዎች አባራችሁ፣ ጃሂሉ፣ አይሁዳው፣ ሙናፊቁ ቦታው ላይ መሆኑ ተገቢ ነው? ኧረ ሙስሊሞች ኧረ ንቁ፣ ወላሂ ንቁ። ወላሂ ጭንቅላታችሁ ክፈቱት። ለሆዳችሁ እኔ ወላሂ ልአዚም ለሆዳችሁ አትደሩ። በቃ አንድ ኡማ ሲገደል ግን ለምን ተገደለ የሚሉት ነገር እንትን በሉ። ሙስሊም አሸባሪ ነው ሲሏችሁ ግን አሸባሪነቱ እንዴ ጅሃደል አክበር እኮ ነብዩ ሰለላሁ ዐለይሂ ወሰለም ወጥተው የለ እንዴ? ወጥተው የለውም ወይ? እንደውም እንዳሁን ኡማ በበዛበት ቀርቶ ብቻቸውን ትንሽ ሰው ነው፣ ወደ ስንት ሰው ነው ሆኖ ግን ያን ሁሉ አይሁዳ ያን ሁሉ ከሃዲ ሁላ እኮ አላህ ጉልበት ሰጥቷቸው እኮ አሸንፈው እኮ ዛሬ ሳዑዲ አረቢያ ቤተ አላህን ሂደን ጠዋፍ የምናደርግበት ቦታ እኮ አሸንፈው እኮ ነው የገቡት። አይሁዳዎችን አሸንፈውን እኮ ነው። ሙስሊም እኮ አይፈራም። ግን አንድ ነገር አለ። ሐምዛ፣ ቢላል የሙስሊሞች ምን ነበሩ? የሐምዛ ልብ የበላቿ ግን አይሁዳ ነበረች አይደል? ሙስሊሞች የሐምዛ ልብ የበላቿ ደግሞ የሐምዛ ልብ በልታ አላህ ደግሞ እዝነት አድርጎላት ግን ሰልማለች። ሙስሊሞች ወላሂ ይቀረናል። ሙስሊም ሰላም ነው። ሙስሊም በቃ በሰላም መንገድ ነው የሚፈልገው። ሙስሊም እንደዚህ ነው እያላችሁ ግን ራሳችን ማስናቅና ራሳችን ወደኋላ ማስቀረት የለብንም። አንድ ነገር ሁሉም ነገር እኮ ልክ አለው። ሁሉም ነገር ልከት አለው። ሁሉም ነገር ግን ቦታ አለው። አሁን ግን አልፎም ተርፎ ግን ቀይ መስመር ላይ ነው የተቀመጡት። ኢስላም መመራት ያለበት ግን በኢስላም ብቻ ነው። በአይሁዳ መመራት የለበትም። ትክክለኛ አህለል ሱና ወልጀማዓ ነን የምትሉ ከሆነ በአይሁዳ ነሳራዎች ግን መመራት የለብንም። የራሳችን መመሪያ አለን። በመመሪያችን በአላህ መንገድ መገዛት ነው። አላህና ነቢዩን የምትወዱ ሰዎች እንዴት ነው አላህንና መልአኩን የካደ ሰውዬ ግን እንዴት ነው አድርጋችሁ ነው አጨብጭባችሁ የተቀበላችሁት? ለምንድን ነው ሀቅን እንደ ሀቅ ባጢልን እንደ ባጢል ማናስቀምጠው? ሀቅን ለምንድን ነው ማንጎናጸፈው? በሀቅ መንገድ ለምንድን ነው ማንቀላቀለው? ሀቅን እንደ ሀቅ ለምንድን ነው ማንይዘው? ለምንድን ነው በቃ አለባብሰን የምንሄደው? አሸባሪም ሲሉን እሺ አሚን ብለን እንቀበላለን። ስንገደልም አሚን ብለን እንቀበላለን። መጤናቸውም ሲሉን አሚን ብለን እንቀበላለን። አሚን ብለህ ከተቀበል ግን አሚን ብለህ ነው የምትሞተው። ስትታረደም አሚን ብለህ ነው መታረድ ያለብህ። ለምን የሚሉት ነገር ካሳየህ ግን ትከበራለህ። ይህንን ነገር ታውቃላችሁ። ሙስሊም አመናችሁም አላመናችሁ ሙስሊም መመራት ያለበት በሙስሊም ብቻ ነው። አህለል ሱና ወልጀማዓ መመራት ያለበት በአህለል ሱና ወልጀማዓ ብቻ ነው። እንዴት ነው ኡስታዞቻችን ሴቶች ሂጃብሽን እንድትለብሺ ሂጃብሽን እንዳትራቆቺ ከወንዶች የሚመሳሰል ልብስ እንዳትለብሺ ያደረጉሽ ኡስታዝሽን ከቦታቸው ሲነቀሉብሽ ከአይሁዳ ተመሳሳዮች እንዳትመሳሳይ ዲንን የሚያስተምሩ ኡስታዞሽን ዲንን ሲያስተምሩሽ ሐቅን እንደ ሐቅ ተጎናጸፊ ብለሽ እውቀትን ያስቀምጡልሽ ኡስታዞሽን ሲነኩብሽ እንዴት ያስችላችኋል? ሴቶች ለሌላ ነገር ውጪ እያልኩሽ አይደለም።
የሴት ልጅ ሂጃቧ ነው ያሉት ኡስታዞቻችን ሲነኩብን ግን መነሳት አለብን፣ መውጣት አለብን። እዚህ ጋር ሰውም ሲገደል በየመስጊዱ ሂደን አላሁ አክበር ማለት አይደለም ያለብን። ሀረካት ሲያሳዩን እኛም ሀረካት ማሳየት አለብን። ለምን መብታችን እኮ ማስነጠቅ የለብንም። እኔ ሁሌም ከዲነል እስላም ፊልሞች ወይም ደግሞ ዲናል እስላም ውስጥ ከማያቸው ነገሮች የሀምዛ ፊልም በጣም ነው ያየሁት። በጣም ነው ያስለቀሰኝ። በጣም ነው ትኩር ብዬ ያየሁት። ከመሞቱ በፊት ግን የመጀመሪያ ሴፍ ሲማዘዙ ለእነኚህ የአይሁዳ ዘሮች መጥተው ሰዎቻችሁ ስጡን እንገዳደል ብለው ሲፎክሩባቸው የኛ ቁረይሾች ወይም ደግሞ የኛ ዑለማ ምንድን ነው ለእኛ ለዲነል ኢስላም የሚዋጉ ሰዎች ትንሽ ከመሆናቸው አንጻር ምን ነበር ያላቸው? ሀምዛ ዞር ብሎ አየና ሰውን፣ እነኚህ በብዛት የሚቆጠሩ ነበሩ አይደል እንዴ? እኛ አንፈልጋችሁም፣ ግን እናንተ ፈልጋችሁን ከመጣችሁ በአላህም መንገድ የሞተ ለአላህም ብሎ የተዋጋ ጀነተል ፊርዶስ ለአላህ የኛ ነው ብሏቸው ነው የተፋለመም የተዋጋም። መጨረሻም ደግሞ ሞት ለማንም የማይቀር ነው። የገደላቸው ሰዎች ልጃቸውን በሰራተኛው አስገደለችው ሀምዛ። እሱም ብቻ እንዲወጋ ግን በማሳየት እሱም ብቻ ለመውጋት በአይሁዳዎች ተገደለ ሐምዛ። አላህ ጀነተል ፊርዶስ ለአላህ የእሱ ቤት ያርግለት። ስለዚህ ልቡን አውጥተህ ስጠኝ ብለን ልቡን ነው የበላችሁ። ግን በእሷ ቤት ግን የጥላቻ ነው አለማወቃ ስለሆነ ደግሞ አላህ ደግሞ ልቧን ደግሞ መልሶላት ዲነል ኢስላምን እንድትጎናጸፍ ነው ያደረጋት። ማን ነው ያደረጋት? አላህ ሱብሓነሁ ወተዓላ። ሰክሪ ሰክሪ شنو؟ خلاص okay سكري هذا. ከዛም በኋላ ግን መጨረሻ ግን ያ የምንወደው መከተል ሙከረም ግን አልሐምዱሊላህ ረብል ዓለሚን አሸንፈው ግን ቤት አላህ ተገነባ። ስለዚህ ምን ለማለት ነው የመጣሁን ይህን ሀሳብ ያቀረብኩላችሁ ጂሃደል አክበር መውጣት ከድሮም የነበረ ነው። ዝም ብላችሁ አንገታችሁ ስጡ፣ ዝም ብላችሁ ተገፉ፣ ተበደሉ እኮ አላለንም አላህ። ሁሉንም ከምክንያት ጋር እኮ አቅርቦልናል። አይደል? ታዲያ አይሁዶች ግን አይመለከታቸውም። ሙስሊም እህት ወንድሞቼ ብቻ ነው ይህንን መልእክት የሚመለከተው። ስለዚህ ይሄ ነው የምላችሁ ኡስታዞቻችን ሰክርቲና አከ ሰክርቲና አከ ሰክርቲና ሰክሪ ሰክሪ እና የኢስላም ልጆች እኔ አህለል ሱና ወልጀማዓ ነኝ። አላህ ከአርሽ በላይ ነው። አላህ አምሳያ የለውም፣ መመኪያም የለውም፣ መመሳሰያ የለውም። አላህ የሱ የሚመስሉት ነገሮች ምንም የለውም። በብቸኝነትም አመልከዋለሁ። ሰዎችና ጂኒዎችን እሱን ለማምለክ ብቻ ነው የተገዙ ብለን በዚህ በመጨረሻውና በመጀመሪያው ምናምን ከሆነ እኛ መመራት ያለብን ግን በአህለል ሱና ወልጀማዓ ብቻና ብቻ ነው። ኢስላም እየተመራ ያለው በአይሁዳ ወይም ደግሞ በከሃዲ ግን አይደለም። እየተመራን ያለ ነው በእንደነ ሙፍቲ አይነት ዑለማዎቹ በሚጠላ፣ ኡስታዞቻችን በሚያባርር፣ ኡስታዞቻችን ነጥሎ በሚያስገድልና ለግድያ በሚዝት ሰው ነው እየተመራን ያለ ነው። እንግዲህ እናንተም የእስላም ልጆች አስቡበት፣ ኡስታዞች አስቡበት፣ ኮሚቴዎች፣ እዛ ያላችሁ ኮሚቴዎች አስቡበት። እኛ ሙስሊሞች ዱንያ ምናችንም አይደለችም። ዱንያ ለእኛ ዱንያ እኮ ወላሂ ጤዛ ነች። ምን ነው ዱንያ ብናባራት ብናባርናት ያው ናት፣ ጤዛ ነች፣ አትያዘልንም። ዱንያ የጀመራት እንጂ የጨረሳት የለም። ስለዚህ ከምንም በላይ ከማንም በላይ ዲናችን ሲነካ ግን ሁሉም ነገር ገደል ይገባል። ሁሉም ነገር። እኔም ከዚህ በፊት የምታውቁኝ እኔ ወለኔ ነኝ ጉራጌ አይደለሁም በማለት ነው አይደል የምታውቁኝ። በዲኔ ከመጣችሁ ወለኔነቴም ገደል ይገባል፣ ከፈለገው ገደል ይግባ። ዲኔን ግን ለማንም አላስነካም፣ ለማንም አላስጠቃም። አላህ ከአርሽ በላይ ነው። ሀዲስ ልነግራችሁ ሳይሆን እዚህ ጋር ኡስታዞች።